ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
ጤና ይስጥልኝ የተከበራችሁ አድማጮች፣ እንደምናላችሁ፣ እንዴት ሰንብታችኋል? ቤተኛ የሬዲዮ ፕሮግራምን በሰዓቱ ይዘን ቀርበናል። 7 ሰዓት ላይ ጀምረናል። እስከ 8 ሰዓት ድረስ አብሬያችሁ ቆያለሁ። የዚህ ፕሮግራም አዘጋጅ ሶስና ተስፋዬ ነኝ። የቤተኛ ፕሮግራም ባለታሪክ ረድኤት አየለ ባለፈው ሳምንት
ሰማይና ምድር ተደፋብኝ እንደገና። እግዚአብሔር ግን ምን ሆኖ ነው አልኳት ስትነግረኝ፣ እንዴ እግዚአብሔር ምን ሆኖ ነው ስላት፣ ተይ እንደሱ አይባልም ስትለኝ፣ እግዚአብሔር ምን ሆኖ ነው እኛን አልፈጠረም እንዴ? ልጄንም እንደዚህ ያደርጋል እንዴ? እግዚአብሔር ያደረገብኝ ነው የመሰለኝ። ልጄን እንደዚህ ያደርጋል እንዴ ስላት፣ ተይ እግዚአብሔር እንደሱ አይባልም፣ ኧረ ወደዛ ምን ሆኖ ነው እግዚአብሔር ምናምን አልኳት። ከዛ የማርያም ስዕል ሰቅላ ነበር እሷ ራሱ ማርያም ራሱ ልጅ አላት አይደል እንዴ? ልጄን አትምርልኝም እንዴ? ልጄ ነፃ እንዲሆን ማድረግ ትችላለች። ከዛ ደነገጠች። መጮህ ጀመርኩኝ እኔ በቃ የሆነ የሆነ ነገር መቀባጠር ጀመርኩኝ።
አዎ ረድኤት እንግዲህ ውድ አድማጮች ባለፈው ሳምንት HIV ልጇን አስመርምራለች። ልጇ ቫይረሱ በደም ውስጥ እንዳለ አረጋግጣለች። ይሄ ከባድ ሐዘን ፈጥሮባት ነበረ። እንደምታስታውሱት ውድ አድማጮች ያው ፈጣሪዋን አማራለች፣ ብዙ ነገር አስባለች፣ አዝናለች በአጠቃላይ። ከዚህ ባለፈ ደግሞ እንደምታስታውሱት ረድኤት አንድ አለሁልሽ የምትላት፣ አይዞሽ በርቺ ይሄም ያልፋል የምትላት ሴት አግኝታለች። ይቺ ሴት የጤና ባለሙያ ነች። በወቅቱ ልጇን እንድታስመረምር እንዲሁም ደግሞ ያለችበት ቤት አስቸጋሪ ሁኔታ ውስጥ እንደነበረች ታውቃላችሁ። ያንን ቤት ለቃ ሌላ ቦታ ቤት ተከራይታላት ራሷ እየከፈለች እንድትኖር አድርጋለች እስከ ልጇና ይሄ ትልቅ ደስታን ትልቅ እፎይታን ፈጥሮላታል ለባለ ታሪካችን ለረድኤት አየለ። ዛሬስ በረድኤት አየለ ሕይወት ውስጥ ምን አዲስ ነገር ይፈጠር ይሆን? እስቲ እናዳምጣት።
ያቺ ድሮ የነበርኩባት ሴትዮ አገኘኋትና ስታየኝ አዘነችና፣ ረዱ ለምን ልጅሽን ለመንግስት ሰጠሽ? አንቺ ለምን እንትን አትይም ስትለኝ፣ አይ ልጄ ለመንግስት አልሰጥም፣ ለድርጅት አልሰጥም። እኔ ልጄ ሲኖር ቀርቶ እኔ ልጄ ሲሞት ማየት እፈልጋለሁ። ይሄ እኔ ውስጤ ነው። ሞቶ በቃ እንደ ባሌ መቅበር ነው የምፈልገው። ግን እሱ ከሞተ በኋላ ምን አስቤ ነበር መሰለሽ? የኔ ሀሳብ ልጄ ከሞተ በኋላ ምክንያቱም በቃ ባሌ ሞቷል እሱም ይሞታል ብዬ ነው እየጠበቅኩ ያለሁት። ውስጤም ደግሞ HIV እንደሚገድል አምኛለሁ። ምክንያቱም ባሌን ወስዶብኛል፣ እኔን አጎሳቁሎኛል፣ ልጄን በልቶታል ሰውነቱን። እና ልጄ ከሞተ ልጄን እቀብርና እኔ መለኩሳለሁ። በቃ መለኩስ ይሆናለሁ ከኖርኩ በህይወት። እግዚአብሔር የተፈጠርኩበትም ነገር ይሄ ከሆነ ዓለም ላይ መኖር አልፈልግም። ሲቀጥል ዓለም ላይ ስኖርም ደግሞ የዓለሙንም ነገር ልኖረው አልችልም እኔ። ምክንያቱም ዘላለሜን ነገም ዛሬም እስካሁንም ድረስ የምወደው ባሌ ነው። ከሆነ ሰው ጋር መሆንም አልፈልግም። ከኔ የሚመስለኝ ሰው ጋር መሆንም አልፈልግም። ምክንያቱም እኔ ወጣትነቴንም አላውቀውም፣ ልጅነቴንም አላውቀውም። ያልተኖረ ሰው አለ አይደል? አልኖርኩም እኔ በአጠቃላይ ማለት አሁን በተለይ እድሜ እየጨመረ ሲመጣ የቱ ጋር ነበር እየኖርኩ የነበረው? እንዴት ነበር ሰው የኖረውን የኖርኩት? ማርያምን በእኔ እድሜ ያሉ ሰዎችን ሆኖ ያለው ገና ልጅ ነን ብለው ዘንጠው ሲወጡ ምናምን ምናምን ያለው እንደ አሮጊት እንደ ምናምን ነው የምኖረው። ምክንያቱም ምንም የዓለም ላይ መኖሩ ነገር አይታየኝም። አሁንም ቢሆን ግን ዓለም ላይ የምኖርበት ደግሞ አንድ ምክንያት አለኝ። ሞት እንድል እንዳደርግ የሚያደርገኝ አንድ የምኖርለት ነገር አለ። ልጄ ድርጅት እንዲያገኝ ድርጅት እንዲረዳ መታወቂያ ያስፈልጋል፣ ነዋሪነት። ሆስፒታሉን ኃላፊ አናግራ የሆስፒታሉ ኃላፊ ዶክተር፣ ዋናው ዶክተር ፈርሞ ወረዳውን አዝዞ ይቺ ልጅ ትንሽ ልጅ ናት መረዳት አለባት ከነ ልጇ ከHIV ጋር የምትኖረው ወረዳው እንዲተባበራት የሚባል አብራኝ እጄን ይዛ መታወቂያ ሰጠችኝ። መታወቂያ ተሰጥቶኝ አብራኝ ይዙራ መንበላ ሴቶችና ህጻናት አብራኝ ተንከራታ አንድ ወር እረፍት ፍቃድ ወጣ። እረፍቱን በእኔ ጉዳይ ነው የጨረሰችው አብራኝ እየዞረች። ከዛ የሆነ ሂዮብ የሚባል ድርጅት አገናኘችኝ ልጄን እንዲደግፍ። በቃ ልጄ የተሻለ ነገር ማግኘት ጀመረ። ሰውነቱም ደህና እየተመለሰ ነው፣ መድኃኒቱንም እየተላመደው ነው። ከዛ ቤት ፈልጊ አሉኝ። ለምን ስላቸው አይ ልጆች ስላሉ እዚህ ቤት ልጅሽንም እንዳታመጪ ወደዚህ እንዳይጫወት እና ዘመድሽ ስትመጣም ለእሷም እንነግራታለን፣ ግን ራስሽ ንገሪያት አሉኝ። ልጁንም ያዡ ደህና ሆኗል እኮ እየተሻለው ነው እና ያዡ አሉኝ።
ለምን ስላቸው ከልጆች ጋር እንዳይቀላቀላሉ። በዙሪያዬ ለምንድን ነው ክፉ ሰዎች የበዙት? እኔ ክፉ ሆኜ ነው አላ የቱ ጋ እኔ እኮ ከአስራ ምናምን ከ15 ዓመቴ ጀምሮ፣ እናቴ ከሞተች ከ9 ዓመት ጀምሮ ግፍና በደልን እያየሁ ነው የኖርኩት። ሰው ላይ ግፍ ፈጽሜ ነው እንዳለል ግፍ የምፈጽምበት እድሜ ላይም አልነበርኩም። እውነተው ማንም ላይ ደግሞ ምንም ክፋት ያደረኩት ነገር የለም። እሺ እግዚአብሔርን በድዬ ነው ጠይቄዋለሁ። እግዚአብሔርን፣ እግዚአብሔር ሆይ የእውነት አባቴ ባለኝ ነገር ስላልሄድኩኝ አባቴ አዝኖብኝ ነው? አባቴም እኮ እኔን ገፍቶኛል፣ በድሎኛል እኮ ግን ብያውቃለሁ። ለምን ፈለግኩኝ የሁሉ ክፉ ሰዎች በእኔ መንገድ የሚመጡት እኔን እንደሚያደርጉኝ የቱ ጋር ክፉ ሰው ሁኜ ነው? እስካሁንም ጠይቃለሁ። ምክንያቱም ፈተናዎች ስላላበቁ። ለምን ስላቸው ማንነትሽን ደብቀሽ ልጅሽ ከልጆቻችን ጋር ሲጫወት፣ ተከራይ ናት ደግሞ እንደዚያ ያለችኝ መምህር ናት። ለዛውም ማለት ነው አረሳም። እኔ በህይወቴ እያንዳንዱ ያለፉብኝ ነገሮች እንዳረሳ ሆኜ ነው የኖርኩት። መምህር ሆና የተማረች ሴት ሆና ከልጆች ጋር ልጆች እንዳይቀላቀሉ ይችን ተከራይ ያስወጡልን ወይ እኛ እንወጣለን ብላለች። ለካ ለምንድነው ሲባል እንዲህ እንዲህ አይነት ታሪክ ያላት ልጅ ናት። ባሏ እንደዚህ ሞቷልና ከልጆች ጋር እንዳይቀላቀል እዚህ ግቢ እስካለች ድረስ ልጅሽን ያዥ አለችኝ። ልጅ እኮ ከልጆች ጋር እየተጫወተ ነው፣ ደህና እየሆነ ነበረ። ከዛ እንደዚህ ቀስ እያለ ሲሄድና በቃ አባቴ እንዳተር እንደዚህ እያልኩ ልጅ የሚያዝ ጀመርኩኝ። ነገርኳት ለሲስተር ለምለም ማለት ነው። ከዛ ሲስተርዬ እንደዚህ እኮ አሉ ምናምን ስለ ታያቸው ተወጫለሻ፣ ግን ስትወጪ ልክ ልካቸውን ነግሬያቸው ነው የምትወጪው። በዛ ልክ ማለት ማን አዘጋጃት እሷን? እግዚአብሔር ለእኔ የወጣው ዕለት መጣች። ዕቃዬን ሸክፈን ምን ብለው ወዛደሮች ይዛ መጣች። እኔ እንድሸከም አልፈለገችም። ቤት ፈልጋ እሱንም የዛኑ ቀን ቤት ፈልጋ ከዛ ይዛኝ ስትወጣ ግን ምን አለች? እናንተ ወጣት ልጆች አሏችሁ፣ ይቺ ልጅ ወጣት ልጅ ናት። በህይወት አጋጣሚ ነው የልጅ እናት የሆነችው። ስለዚህ ወጣት ልጆቻችሁ ነገ ምን እንደሚሆኑ አታውቁም። ሰው ላይ እንዲህ መፍረድ አይቻልም። በጣም ነውር ነው። በህጉም ያስቀጣል። ሰውን ማግለል አይቻልም። ራሳችሁን መጠበቅ ባለባችሁ ራሳችሁን መጠበቅ ነው። ምን ደረሰችባችሁ ስትል አይ እንደዚህ ብላለች መምህሯ ተከራይዋ፣ እኛ በዚህ ግቢ መኖር አንፈልግም ብላለች። ምናቸው ላይ ደርሳ ምን አድርጋችሁ ስትል አይ ልጇም እየመጣ እየተጫወተ ስለሆነ ከልጆቻቸው ጋር አይፈልጉም። እሱ ራሱ ለእኔ ህመም ነበረ። ማለት እኔ ፈልጌ ነው እንዴ እንደዛ የሆንኩት? አይደለም እኮ በአንድ ክፉ ሴት ነው እኮ የኔ ህይወት እንደዛ ይሆን። እንደ ወጣቶቹ ምናምን ዘልዬ የሆነ ምናምን ቢሆን ምንም አይደለም፣ ግን እንደሱም አይደለም። ሲቀጥል ደግሞ እኔ እኮ ያሳለፉት መከራ እነዛ ሰዎች አያውቁም። ሚናፍቀኝ ባል እንዳለኝ አያውቁም። ብዙ ቁስል እንዳለኝ አያውቁም። ከዛ ሌላ ቤት ተከራየሁኝ ወጣሁ። እኔ ግን ያመኛል፣ ውስጤ ደህና አይደለሁም፣ ራሴን ያመኛል። እና ሁሌ ምን ትለኛለች ሲስተር ለምን መድኃኒት ጀምሪ ስትለኝ አይ አልጀምርም፣ እንድሞትም ፈልጌ መሰለኝ ከልጄ በፊት። ልጅሽ ማን አለው ብትይኝ አላውቅም፣ ግን ልጄ ቀድሞኝ እንዲሞት አልፈልግም ነበር። ባሌ ጥሎኝ ሞቶ ልጄም ጥሎኝ እንዲሞት አልፈልግም ነበረ። እኔ ሞቼ ልጄን መንግስት ይውሰድ፣ መንግስት ያሳድግ። ከዛ አንድ ቀን ጠዋት ላይ እንዳለ ወገቤን ጥምጥም ብሎ ሽፍ ብሎብኛል። በቃ ድብድብድብድብ አድርጎ ምንድን ነው የተፈጠረው አልኩኝ። ይለበልበኛል፣ እንደዚህ እንደ እሳት ነው የሚለበልብ ነገር አለው። ሄድኩ ቢሮዋ ቀጥ ብዬ ሄድኩኝ። ሲስተርዬ እንደዚህ እኮ አመመኝ በጣም እየለበለበኝ ነው ስላት፣ ውይ ቆሻሻ በሽታ እንደዚህ ተከሰተች፣ አየሽ መድኃኒት አለመጀመርሽ እኮ ነው፣ መድኃኒት ጀምሪ፣ እኔ ላስገድድሽ አልፈልግም ስትለኝ ምንድን ነው ይሄ ስላት፣ አልማዝ ባለጭራ ናት፣ HIV ያለባቸው ሰዎች ላይ በብዛት ትከሰታለች፣ normal ም ትከሰታለች፣ ግን እንደዚህ ውስጥሽ በጣም CD4 ሽ ሲወርድ ነው ሲቀንስ ነው እና ስትለኝ እሺ በቃ አልኩኝና መርፌ ተወጋሁኝ። ግን መርፌ መወጋቴ ደግሞ ለእኔ ህመሙን አባሰው። የባህል ሕክምና ነበር እሷን የሚያድናት የነበረው። እንደ ባለሙያ ግን እነሱ ዶክተሮቹ የባህል ሕክምና ሂጂ አይሉሽም። መርፌ ተወግቼ መጥቼ ሙሉ ሌሊት ስነድ ስቃጠል አደርኩ። ፍርስርስርስርስ አደረገኝ። በቃ ይሄ እንዳለ ነርቭ ይሄን ብርትሽ መካፈያውን አታልፍም፣ ጀርባዬንም አላለፈችም። ግን በአንድ በኩል ያለው part ኤን በቃ በላችኝ። ንፍር ነው ያልኩት። ይሄ ንፍር እንዴት መንገብገቡ ልቻለው? እንደዚህ ከሆንኩ መርፌውም አላሻለኝም ብዬ ስል አይ ለማዬ ነግሬያት አለች። እናት አሏት። ለምን መርፌ ያስወጋሻት ልጄ ማሞጋ ውሰጃት እንጂ ብላለችኝ እማዬ። እና እማዬ ትወስድሻለች። እናቷን ማስተዋወቀችኝ። እንግዲህ ከሷ ደግነት አልፎ እናቷ ድረስ። ከዛ እናቷ መጡ። ነይ ልጄ ወደ ንፋስ ስልክ የሚባል አለ ጎተራን አልፈሽ አብረን እንሄድና ማሞጋ ወስድሻለሁ አሉ። ከዛ ሄድኩኝ። የሚጠጣ የሚቀባ ሰጡኝ ማለት ነው። በቃ ንድድድድ ብዬ ነው የነደድኩት። ነደድኩ። ቡጭቅጭቅ አድርጋ ነው የበላችኝ አልማዝ ባለጭሯ። በቃ ይሄ ሰውነቴ በዶሮ ላባ እንደዚህ እንትን እያልኩ ነበር መድኃኒቱን የምቀባው የነበረው። እግዚአብሔር እንድንኖር ስለፈቀደ ነው እንጂ ልጅም በጣም ተጎድቶ ነው መድኃኒት የጀመረው። መድኃኒት ሲጀምር ማንኛውም HIV ያለበት ሰው መቋቋም አቅቶት እንደሚሞት አውቃለሁ። ልጅ ግን ተቋቁሞ አገገመ። ስለዚህ በዛ ሁኔታ ሆኖ እግዚአብሔር እንድንኖር ፈቅዷል። ለምንድን ነው ብዬ አልጠይቅም፣ ምክንያት ይኖረዋል። ባሌም ተቋቁሞ ቢኖርልኝ ለእኔ ዓለሜ ነበረ። ለእኔ የመኖር የመጀመሪያው እድሌ ነበር እሱ ቢኖር። የእውነት እስካሁን ድረስ አንዳንድ ነገሮችን ሳስብ በዚህ ሁኔታ ውስጥ ሆኜ እሱ ቢኖር ኖሮ፣ በተለይ ባህል ሲመጣ ብዙ ባህሎችን አብረን አሳልፈን የለ ከዛ በዛ ሁኔታ ውስጥ ሆኜ እኔ በጣም ታመምኩኝ። የምግብ ፍላጎት የለኝም። ሰውነቴን ያመኛል። መነሳት መቀመጥ በጣም ይከብደኝ ጀመር። ሰውነቴ በጣም ከስቷል። በየቀኑ አለቅሳለሁ። በጣም ይከፋኛል ብዙ ጊዜ። ልጄም እንደዛ ሆኖ ሁሌ እድሜ ልኩ መድኃኒት እየወሰደ ነው ልጄ የሚኖረው። እየተሻለው ሲመጣም ደግሞ ለምን ተሻለው ቢሞትም አልኩኝ። ማለት እኔ ቢሞት ብለሽ ለልጅሽ ሞት አትመኝም አይደለ? ግን ሁሌ ልጄ አሁን ትልቅ ልጅ ሲሆንም ምን ሲሆንም ነገስ ደግሞ ሲያድግ እኔ እኮ በህይወት መኖሬን አላውቅም። አድጎ ነገር የሚጠይቀኝም ያሳስበኛል። እንደዚህ እድሜ ልኩ መድኃኒት እየወሰደ ነው የሚኖረው እና ትንሽ ደግሞ ህመም ሲያደርገው ውይ በቃ እሱ ነው ልጅ እኮ ታሞ ነው አይደል የሚያድገው። በቃ ከኤችአይቪ ጋር ነገሩን ሁሉ አያያዝኩት እኔ። በቃ አድጎስ ነገ ልጅ ምንድን ነው የሚያደርገው? ከሰዎች ጋር እንዴት ነው የሚኖረው? ስለ እኔ አላስብም። ስለ እኔ መውደቅ አንድ ቀን አስቤ አላውቅም ጭራሽ። በቃ ምንም የእኔ መኖር የእኔ ተስፋ ከባሌ ጋር ተቀብሯል፣ አለቀ። መኖርም አልፈልግም ማለት ነው። ይህ በይፋ ራሴን አልፈልግም ብዬ አልበል እንጂ። ከዛ መድኃኒት መጀመር አለብሽ በቃ ይሄ ውሳኔ ነው አለችኝ እሷ። ሲስተር ለምለም ረዱ እስክትሞች ነው አንቺ ውስጥሽ በሽታ የመቋቋም አቅም ስላለሽ ነው ታምር ነው መኖርሽ አለችኝ። በቃ ስለ አንቺ በጣም እንቅልፍ እየወሰደኝ አይደለም። የሆነ ቀን እጥፍ ብለሽ ብተኝስ ምንድን ነው የማደርጋት እያልኩ እየተጨነቅኩ ነው። እና እየተጨነቅኩ ስለሆነ ለእኔ ማስቢልኝ ማታ ማታ ገብቼ ለማየ ሳወራትም እማዬም እየሰለቻት ነው ስለ አንቺ መስማት። ምንድን ነው አንቺ እሷ ያልተጨነቀች እሷ እኮ እማዬ ትንሽ ልጅ ሁና ነው ብዬ እላታለሁኝ። እና ስለ እኔ ጭራሽ ታወራለች ቤት ገብታ ሁሉ ከጓደኞቼ ጋር አወራለሁ። በቃ እያንዳንዱ ነገር ነው የማወራው ስለ አንቺ። እኔ ሲስተር ለምለም ይቅርታ አድርጊልኝና እኔ አልፈልግም መድኃኒት መጀመር አልኳት። ለምን ስትለኝ አንደኛ እኔ መድኃኒት ባለ ያለው ነገር መጣ ወደ እኔ መድኃኒት እየወሰድኩ መኖርም አልፈልግም፣ ልጅሽ እንዲኖር እያደረግሽ እኮ ነው አለችኝ። አይ ልጄ ይኑር፣ መኖር ካለበት ይኑር፣ አንቺም ስጪው ስላልሽኝ ነው እንጂ እንዲህ እንደሚያድነው እንደሚያሽለውም አላወቅኩም ስላት፣ አንቺም ስትወስጂው እኮ እንደዚህ ነው የምትሆኚው፣ ባልሽም በህይወት ቢኖር ነው እኮ ይኖር ነበረ። መድኃኒት እኮ እድል ያላገኙ ሰዎች ሞተዋል፣ ይሄ እኮ እድል ነው መኖሩ ምናምን አለችኝ። አይ እኔ እድል አይገባኝም። ከዛ ስትለኝ አንድ ቀን ተማረረችብኝ። በቃ እኔ አብሬሽ እንደሆን ምናምን የምትፈልጊ ከሆነ መድኃኒት መጀመር አለብሽ። ስለ እኔ ያው ሁሉ መጨነቅ እኮ የለባትም፣ ምንም ምንም አያገባትም እኮ ምንም። እና ልጅሽ እንደዚህ ደህና እየሆነ አያሳዝንሽም? ለእሱ እናት መሆን አትፈልጊም? ባሌ አደራ ብሎኝ የለ ብለሽ የለ አደራሽ መወጣት አትፈልጊም ስትለኝ እኔም ልጅ መድኃኒት እንዴት እየወሰድን እንኖራለን? ይከብዳል እኮ አልኳት። ታዲያ መሞት ነው የሚሻለው አለችኝ። አዎ እሺ አንቺ ብትሞች ልጅሽ ምን ይሆናል? እኔ ስሞት ልጄን ለመንግስት እንድትሰጪ። ከዛ አንድ ቀን መከረችኝ፣ በቃ መከረችኝ፣ ምክር አድርጋ በቃ መድኃኒቱን ጀምሪ ግድ የለሽም ስትለኝ እሺ ብዬ አመንኩላት። ግን እዚህ ሰፈር እኔ መድኃኒት እዚህ መጥቼ መውሰድ አልፈልግም አልኳት። ለምን አለችኝ። እዚህ ሰፈር በጣም ብዙ ሰዎች ተጽዕኖ አድርሰውብኛል እና ሁሌ እየመጣው መድኃኒት የ ART ክፍል ለሚባለው እዚህ ስገባ ሰዎች ያዩኛል፣ ለእኔ ህይወት ተጽዕኖ አለው፣ አልፈልግም። በቃ ሰዎች ፈሪ እንደሆነ አደረጉኝ። ሰዎች ራሱ ዞር ብለው ሳዩኝ የማያውቁኝ ሰዎች ናቸው እኮ ስለ እኔ የሚያወሩ ይመስለኛል። ታክሲ ውስጥ እንኳ ቁጭ ብዬ ሰው ጠጋ ሲል እኔ እንዳልጠጋቸው ሁሉ ይመስለኛል። ደህና እኮ ትንሽ ልጅ ነኝ፣ የማምር ልጅ ነኝ፣ ደህና ነኝ እኮ ይሄ ሰውነት ይክሳ ምናምን እንጂ ደህና ነኝ። ከዛ ስላት እሺ የሆነ ሆስፒታል አለ፣ የውጭ ድርጅት ነው፣ ከአሜሪካን ሀገር መጥተው እዚህ ያቋቋሙት መድኃኒት የሚሰጥበት ድርጅት ነው፣ ሕክምና በነፃ ነው ምናምን በነፃ ነው፣ ወደዛ እንጽፍልሻለን፣ ድጋፍ ደብዳቤ እንጽፍልሻለን፣ እዛ መድኃኒት ትጀምሪያለሽ። ወደ መገናኛ አላውቀውም እኮ ሲስተር እያልኳት እኔ ይዤሽ እሄዳለሁ፣ ከኔ ጋር መዞረድ አለባት የለባትም። ግን እሷ ዕዳ ኖሮባት እሷ ያን ነገር ማድረግ ፈልጋ ሳይሆን እግዚአብሔር ለእኔ ያቀረባት ሰው ናት። እሷ ደብዳቤ አጻፈችልኝ። ምን አለችልኝ? ልጄም እኔም እዛው እንድንጀምር፣ ልጄ እኮ እዚህ ጀምረዋል። ተጻፈ፣ ተቀበሉን። እነዛ ሆስፒታሎች ትልቅ ሆስፒታል ነው፣ በጣም በውጭ እንትኖች የተቋቋመ ነው። ሕክምና በነፃ ነው፣ ምናምን በነፃ ነው። ከዛ HF ወረቀታችን የልጄም የኔም የኔም ተደርጎ እዛ መድኃኒት ጀመርኩኝ። መድኃኒት ጀምሬ እኔ አንድ ጊዜ ብቻ አይደለም ጉስቁልና በህይወት የደረሰብኝ፣ 99 ጊዜ ሺ ጊዜ ነው እኔ ላይ። የሰው ልጅ አንድ ያደል ሰውነት የሚበላሸው፣ አንድ ያደል ጉስቁልና ፊቱ ላይ የሚደርስበት አካሉ ላይ። እኔ ግን ሺ ጊዜ ነው እኔ ላይ ጉስቁልና የደረሰው በጣም በኖርኩበት ዘመን ሁሉ። በ10ኛው ቀን አስታውሳለሁ ያቅለሸልሽ የነበር መድኃኒቱን ስወስድ በጣም አልተመቸኝም። ውስጤ መቋቋም አቅቶታል ለካ። 100 ገብቼ ነው CD4 100 ገብቶ መጀመር ከባድ ነገር ነው። CD4 100 ገብቶ ነው የጀመርኩት። ዶክተሮች ራሱ እንዴት ነው በዚህ ሁኔታ መድኃኒት የምናስጀምራት፣ መቋቋም አቅቷት ብትሞትስ ምናምን ተብለው ተነጋግረው በቃ ሙከራ ይደረግ፣ ሁለት ሶስት አይነት መድኃኒት አለ መሰለኝ፣ አንደኛው ከደሟ ጋር የሚስማማውን ትጀምር፣ ምክንያቱ ገና ትሞታለች ተብሎ መድኃኒቱን መጀመር የለባትም አይባል። ያ ሁሉ ሲሆን ግን አልተኛሁም፣ አልወደቅኩም። ከዛ መድኃኒቱን ጀምሬ በ10ኛው ቀን ላይ አስታውሳለሁ፣ ቀይ ነኝ ነጭ ነኝ፣ እጄ ላይ ሽፍ ነገር አለብኝ እዚህ መዳፌ ጋር አከኩት። በጣም የተለያዩ ስራዎችን እየሰራው ነው። ልብስ እያጠብኩኝ ነው፣ እንጀራ ጋግራለሁ፣ ወንድ ላጤዎች ቤት ታገናኘኛለች፣ እጅ እሰራለሁ ምናምን የተለያዩ ስራዎችን እየሰራው ነው። እሷን ቤት ኪራይ እየከፈለችልኝ አይደለም፣ በራሴ እየኖርኩ ነው። ከዛ ሄጄ ልብስ አጥቤ ምን ብዬ መጣሁኝን። ስመጣ ወደ ቤቴ ከእግር እስከ ራሴ ቲማቲም ነው የመሰልኩት። ሽፍን ጫማ ነበር ያደረግኩት፣ የሆነች ነጭ ጫማ፣ እሷ ጠበበችኝ እግሬን።
እና ወደ ቤቴ ስመለስ እንደዚህ መስታወት ሳይ የተቀቀለ ቲማቲም ነው የሚመስለው ፊቴ። ጥፍሬ ነጭ የነበረው ደም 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 መስሏል ጥፍሬ። ከዛ ምንድን ነው አልኩኝ። ከዛ ነጋ። በማግስቱ ልጄን እዝል አድርጌ እሷ ጋር አልሄድኩኝ፣ ሄድኩ እዛ ሆስፒታል። እሷን ማስሬ ማስቸገር አልፈለግኩም። በባዶ እግሬ ነው የሄድኩት። ጫማ ማድረግም አልቻልኩም። እግሬ ሊፈነዳ ነው በቃ እግሮቹ ሊፈነዱ አባበጠ። ሰውነቴ በሙሉ አበጠ። ጧ ብሎ የሚፈነዳ ሰው ነው የሆንኩት። ጄ ምናምን ቲማቲም ነው የመሰለው። ቀጫጫ ነኝ እኮ ግን አበጥኩኝ። እኔ ሄድኩኝ ካርድ አውጥቼ ምናምን ስገባ ዶክተሩ ጋር ደነገጠ። ሲያየኝ ምን ነው አልተስማማሽም አልተመቸሽም ምናምን ሲለኝ አዎ እንደዚህ ምናምን አመመኝ አልኩት። Okay መድኃኒቱን አቁሚ፣ መድኃኒትና መርፌ እናዝልሻለን። ደንግጧል እኮ ዶክተሩ። በቃ already በቃ ውስጤ በጣም እንዳልተቋቋመው በቃ 10 ቀን የወሰድኩት አስታውሳለሁ። 10 ቀን ስወስድም እንቅልፍ አልተኛም፣ በጣም ያመኛል ውስጤን፣ የምግብ ፍላጎት የለኝም፣ ያቅለሸልሸኛል፣ ያስታውቀኛል እንደ ነፍሰ ጡር፣ በጭራሽ አልተስማማኝም። ከዛ እዚህ ተመላልሰሽ መወጋት ስለማትቺ ብሎ 10 መርፌ amoxicillin እሱን አዞልኝ እዛው ሰፈርሽ የምትወጊበት ቦታ እንትን ብለሽ እየከፈልሽ ተወጊ አለኝ። ሩቅ ስለነበር ሰፈሬ እሺ ብዬ ክሊኒክ ነገር ነበር ሰፈራችን። ሰውየው በትርፍ ሰዓታቸው መርፌ ይወጋሉ ምናምን ከሌላ ቦታ የሚሰሩበት እሳቸው ጋር ሄጄ ያ ነገር ሁሉ ሲሆን ያች እዛ ሰፈር ማቃት ልጅ ጓደኛዬ ናት እስካሁን ድረስ። ያች ድሮ እዛ የነበርንበት ሰፈር እህቷ የሞተችባት ልጅ ሰው positive ይልሻል፣ ሰው ስላንቺ ያወራል፣ እናቴም እንዳትገናኝ ብላኛለች ምናምን የምትለኝ የነበረች ጓደኛዬ አፈላልገኝ እስካሁን ጓደኛዬ ናት። እሷ እዛ ቤት ውስጥ ኑሬ እየመጣች ትጠይቀኛለች። ቶታል ነበር የምትማረው ትምህርት ቤት ወይ እሷ እና ከእናቷ እየተደበቀች በጠዋት ወደ ትምህርት ቤት የምትሄድ መስላ መጣ ትጠይቀኛለች። ጓደኛዬ ናት። ልጅ ሁነን ነው የምንተዋወቀው። እሷ ተማሪ ናት፣ እኔ ወልጃለሁ። እና ያሳለፍኩት ነገርም ደግሞ እኔ በሆንስ ብላኝ ታውቃለች። እኔ እኮ ረዱ ነው በሆን እኮ እኔ አሁን አንቺ እድሜ ላይ ነኝ አይደል እኩል ነን አይደል እኔ በሆን እኮ እንዳንቺ አልችልም፣ እኔ አልችልም ትለኛለች ሁሌ። እኔ አንቺ ቦታ ላይ ራሴን አድርጌው አውቃለሁ። ትገርሚኛለች። ከዛ እሷን የቤት ስልክ ነበረ። ከዛ እዛ ሆስፒታሉ ደርሼ ስመለስ እንደዛ ባብጬ ደወልኩላት።
ውድ አድማጮች እንግዲህ የዛሬው የረድኤት አየለ ታሪክ ይህንን ይመስላል። ረድኤት ጸረ HIV መድኃኒት ጀምራለች፣ ልጇም ጀምሯል እና ጤንነቱ እየተመለሰ ነው። በጥሩ ሁኔታ ላይ ነው ያለው። እሷ ግን ያው የመድኃኒቱ allergic ሆኖባታል ወይንም ደግሞ ለሰውነቷ አልተስማማምና ህመም ውስጥ ገብታለች። በዛ ላይ ያው እናንተም የምታውቁት ብዙ ችግሮች አሉባት። በተለይ ደግሞ የባሏ ሀዘን በከፍተኛ ሁኔታ ጎድቷታል። የኢኮኖሚ ችግር አለ። እንግዲህ እየተሯሯጠች ነው ትንሽ ልጇን የምታጎርሰው ራሷም የምትተዳደረውና ይሄ ትልቅ ችግር ነው። እንግዲህ ስሜቷን ሁሉ እየነገረቻችሁ ነው። እናንተስ ምን ሀሳብ ምን አስተያየቶች አላችሁ? ባለፈው ሳምንት ረድኤትን እናግኛት እናናግራት ያላችሁ አድማጮች ደውላችሁ ረድኤትን አጽናንታችኋታል፣ አነጋግራችኋታል እና ይሄ ትልቅ ነገር ነው። ረድኤት የምትፈልገው ነገር ይሄ ነው። መደገፍም ማገዝም ይቻላል ረድኤትን በ0946 34 94 44 ወይም በ0936 80 30 80 ደውላችሁ ስልኳን ልንሰጣችሁ እንችላለን። በነገራችን ላይ ከዚህ በፊት የተላለፉ የረድኤት ታሪኮችን ያላዳመጣችሁ የዩቲዩብ ቻናላችን ላይ ሁሉንም ታገኛላችሁና ቤተኛ ሬዲዮ ፕሮግራም የሚለውን የዩቲዩብ channel subscribe እንድታደርጉ፣ ለሌሎችም share እንድታደርጉ፣ ሀሳብ አስተያየቶቻችሁን እንድትሰጡን፣ ቪዲዮቹን like እንድታደርጉ በዚሁ አጋጣሚ ጋብዛለሁ። ቤተኛ ሬዲዮ ፕሮግራም የሚል የቴሌግራም ቻናልም አለን። አድማጮች እዛ ላይም ፕሮግራሙን ከሰሙ በኋላ ይወያያሉ፣ ስሜቶቻቸውን እየገለጹ ነው። ይሄ በጣም ትልቅ ነገር ነው፣ ደስ ይለናል። ስልክ በመደወልም ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። በድጋሚ ለማስታወስ 0946 34 94 44 ወይም 0936 80 30 80 ላይ እንገኛለን። ደውሉ። አጭር የጽሁፍ መልእክትም መላክ ትችላላችሁ። እናመሰግናለን።